ሸጎሌ ከሚገኘው የኢቢሲ ስቱዲዮ በቀጥታ ወደ እናንተ እየደረሰ ያለውን አዲስ ቀን ነው እየተከታተላችሁ የምትገኙት። የተወደዳችሁ ተመልካቾች፣ በተለያየ የስራ ሁኔታ ውስጥ ሆናችሁ እኛ ጋር ስለምትሆኑ እናመሰግናለን። አሁን ወደ አገር ጉዳይ መሰናዷችን ነው የምናልፈው። የዛሬው አገር ጉዳይ መሰናዷችን ትኩረቱን የሚያደርገው በሕዝብ ተወካዮች ምክር ቤት ከሰሞኑ የጸደቀ አዋጅ አለ። ይህ አዋጅም የጤና አገልግሎት አስተዳደርና ቁጥጥር አዋጅ ነው። የተለያዩ ድንጋጌዎችን አካቶ ጸድቋል። አተገባበሩ ምን ይመስላል? የተካተቱ ድንጋጌዎች ምንድን ናቸው? አስፈላጊነቱስ ምንድን ነው የሚለውን ጉዳይ ያነሳን ቆይታ የምናደርግ ነው የሚሆን።
አዎ፣ የአገልግሎት አሰጣጥ አስተዳደርና ቁጥጥር ስርዓቱን በተመለከተ ከዚህ ቀደም የነበሩ አዋጆች የተቀመጡ ድንጋጌዎች፣ በዛ አዋጅ ላይ የተቀመጡ ድንጋጌዎች በተበታተነ መልኩና ለአፈጻጸም አስቸጋሪ እንደነበሩ ባለሙያዎች ይናገራሉ። ይህንን ጉዳይ ነው ዛሬ የተሻሻሉ አዋጆች አሉ፣ በዛው ላይ የተካተቱ እንዲሁም ደግሞ የነበሩ ማሻሻያ የተደረገባቸውና በሕግ ማዕቀፍ ውስጥ እንዲሆኑ የተደረጉ አዋጆች አሉ።
አዎ፣ በሌላ በኩል የጤና አገልግሎት ላይ የሚነሱ የአገልግሎት ጥራት ጥያቄዎች አሉና በተለያዩ በተገልጋዮችም በዘርፉ ባለሙያዎች የሚነሳው የጥራት ሁኔታ አለ። ከዚህም በዘለለ ደግሞ የጤና አገልግሎትም እንዲሁ ከደህንነት ጋር ተያይዞ የሚነሱ ሀሳቦች አሉ። በፍትሐዊ ተደራሽነትንም ሁሉንም የማህበረሰብ ክፍል አገልግሎት ከመስጠት አኳያ የጤና አገልግሎቱ ምን ያክል ተደራሽ ነው የሚለውም እንዲሁ ይነሳል። መካተት ያለባቸው አገልግሎቶችም እንዲሁ በአዲስ መልኩ እነዚህ ጉዳዮች ሊካተቱ ይገባል ወይም እነዚህ አገልግሎቶች መካተት አለባቸው የሚሉ ጥያቄዎች ከዚህ በፊት በተለያዩ የዘርፉ ባለሙያዎችም ሲነሱ ነው የቆዩት።
እውነት ነው። እንግዲህ እነዚህንና የሌሎች የህዝብና የባለሙያዎችን ጥያቄዎች ይመልሳል የተባለው የጤና አገልግሎት አስተዳደርና ቁጥጥር አዋጅ በቅርቡ በህዝብ ተወካዮች ምክር ቤት ጸድቋል። እንግዲህ ዛሬ እኛ የመረጥናቸው የተወሰኑ ትንሽ መነጋገሪያ የነበሩ ጉዳዮችን ወይ ደግሞ መጥራት አለባቸው ብለን ያመንባቸው ጉዳዮች ናቸው። በዛው
አዳዲስ የጤና አገልግሎቶችን በሰፊው አካቷል እና ኢቢሲ ዛሬ የአገር ጉዳይ አድርጎ ይዞ ሲመጣ ይሄንን አዋጅ በተለያዩ ጉዳዮችን ትኩረት አድርጎ ለተመልካቾች መረጃ ለማድረስ ነው። የራሱን የቻሉ ምክንያቶች አሉ።
አዎ፣ ምክንያቶች አሉት። የተወሰኑ የመረጥናቸውን ጥርት ያለ ማብራሪያ ያስፈልጋቸዋል ብለን የመረጥናቸውን ጉዳዮች ነው ለዛሬ የሀገር ጉዳይ ብለን ከአዋጁ ውስጥ መርጠን ወደ ተመልካቾች የምናደርሰው። ነገር ግን በጣም በርካታ ጉዳዮች በአዋጁ ከአገልግሎት አሰጣጥ ማሻሻያ ጋር ራስን አዘምኖ ዘመኑ በሚዋጀው ቴክኖሎጂ አገልግሎት ለመስጠት የጤና አጠባበቅ ስርዓትን የጤናውን የጥርት ጥራት ያለው አገልግሎት ከመስጠት አንጻር የተለያዩ በአዋጁ የተካተቱ ጉዳዮች አሉ።
ጉዳዮች የተካተቱበት ነው።
ለዛሬ ግን እኛ የተወሰኑትን መርጠን ነው እንግዳም ጋብዘን ተጨማሪ ቆይታ የምናደርግበት። ቀደም ሲል አንተም እንዳልከው ኢቢሲ ይህንን ጉዳይ የሀገር ጉዳይ ብሎ ሲመርጠው ምክንያቶች አሉት። አንደኛው ምክንያት የጸደቀው አዋጅ ለመላው ኢትዮጵያውያን ተፈጻሚነት ያለው ስለሆነ አዋጁ ያካተታቸው ጉዳዮች አዳዲስና የጤና አገልግሎቶችን ደግሞ በግልጽ ግንዛቤ ተሰጥቶበት እንዲሁ ወደ አገልግሎት እንዲገቡ ከማስቻል አንጻርም ነው።
ሌላኛው ደግሞ በተለይ ይህንን ጉዳይ አጀንዳ አድርገን ወይም የአገር ጉዳይ አድርገን ይዘነው ስንመጣ ሌላኛው እንደ ምክንያት አድርገን የምንወስደው የሀገሪቱ የጤናና ጤና ነክ አገልግሎት የአስተዳደርና ቁጥጥር ስርዓቱ ቀልጣፋ እንዲሆን ይፈለጋል። ስለዚህ የቅልጣፌ መጠኑ ምን ይመስላል፣ ውጤታማና ወጥነት ያለው ተደራሽነት ያለው አገልግሎት፣ ደህንነቱም እንዲሁ እየተረጋገጠ የጤና አገልግሎት ለተገልጋዮች እንዲደርስ ይፈለጋል እና ኢቢሲም ይሄ ጉዳይ በተጠናከረ መልኩ እንዲቀጥል ስለሚፈልግ ዛሬ የሀገር ጉዳይ አድርጎ ይዞት መጥቷል። በእነዚህ ጉዳዮች ላይ የተለያዩ ጥንቅሮች አሉ። ከዚህ በተጨማሪም ደግሞ እንግዶችንም እዚሁ ስቱዲዮ ጋብዘን ሰፊ መረጃዎችን ለተመልካቾች እያጋራናቸው ቆይታ የምናደርግ ነው የሚሆነው። ተመልካቾች አብራችሁን ከቆዩ ሰፋ ያለ መረጃ ወደ እናንተ እናደርሳለን።
ወደ ዘገባችን እንለፍ። እሺ።
በቅርቡ የጸደቀው የጤና አገልግሎት አስተዳደርና ቁጥጥር አዋጅ በኢትዮጵያ ውስጥ ሲሰጡ ያልነበሩ የጤና አገልግሎቶች የተካተቱበት እንደሆነ ተገልጿል።
በመሳሪያ የታገዘ የአተነፋፈስ ስርዓትን ማቋረጥና አስከሬንን ለምርምር ማዋል በአዋጁ የተፈቀዱ አገልግሎቶች ናቸው። መውለድ ካልቻሉ ባለትዳሮች የዘር ፍሬ በመውሰድ ልጅ የሚያገኙበት አሰራርም በኢትዮጵያ እንዲጀመር ተፈቅዷል። ተጨማሪውም ደግሞ ከንብረት የተሆነ እንከታተልና እንመለሳለን።
ኢትዮጵያ መከላከል ላይ ያተኮረውን የጤና ፖሊሲዋን አክሞ ወደ ማዳን አሸጋግራለች። ይህን ፖሊሲ ለመተግበር የሚያስችል የጤና አገልግሎት አስተዳደርና ቁጥጥር አዋጅ በቅርቡ መጽደቁ ይታወሳል።
ጤና ፖሊሲያችን መከላከል ላይ ብቻ ያተኮረ ነበረ። አሁን ላይ ግን መከላከል ብቻ ሳይሆን አክሞ ማዳንንም አካቷል ማለት ነው። ይሄ እስከ ማገገም ድረስ ሕክምናው ይሰጣል ማለት ነው። በጣም በርካታ ተቋማት ይህንን አገልግሎት ይህንን አዋጅ ተግባራዊ ለማድረግ በጣም ዝግጁ ናቸው ማለት ነው።
ቅድሚያ የበሽተኛን እርካታ ላይ ያተኮረ ተገቢ መሰረታዊ የጤና ፍላጎቶችን ያሟላ አገልግሎት እንዲሰጥ ለማድረግ እቅድ ተደርጎ የመጣ ነው አዋጁ።
አዋጁ ከዚህ ቀደም በኢትዮጵያ የጤና ተቋማት ያልነበሩ አገልግሎቶችንም አካቷል። ይህ አንደኛው ነው።
ሰዎች አንጎላቸው ከሞተ በኋላ ምንም ቢደረግላቸው መልሰው መነሳት ስለማይችሉ በሐኪሞች ወይም ደግሞ በቡድን ሲረጋገጥ እንደ ሞተ ይቆጠራል ብለው በአዋጁ አካተናል። ያ ማለት ግን በግለሰብ ብቻ የሚረጋገጥ አይደለም። አንድ ሰው አእምሮ ከሞተ መልሶ የማይድንበት ደረጃ ነው ብዙ ጥናቶች የሚያሳዩት። ስለዚህ በርካታ ይህን አገልግሎት የሚፈልጉ ሰዎች መሳሪያው በመያዙ ብቻ ያ በጣም ብዙ ይሞቱ ነበር። ኢትዮጵያ ውስጥም በአመት እስከ 20 ሺህ ሰው የአእምሮ ሞት ይገጥመናል።
ይህ አገልግሎት እንዲፈቀድ ካስገደዱ ምክንያቶች መካከል የመሳሪያዎች እጥረት መኖርና አንዳንድ ተቋማትም መትረፍ ለማይችሉ ታካሚዎች ከፍተኛ ወጪ እየጠየቁ በመሆኑ ይህን ችግር ለመቅረፍ ነው ተብሏል።
የሞተን ሰው በማሳከም ወጫቸውን ላለማባከን፣ ሁለተኛ ያለውን የሕክምና መሳሪያ እጥረትም ጭምር ለማቃለል የታሰበ በመሆኑ አገልግሎቱን ያሻሽለዋል ብለን እናስባለን። ይህ አዋጅ
ሌላኛው በአዋጁ የተካተተው አዲስ ነገር መውለድ ካልቻሉ ባለትዳሮች ላይ የዘር ፍሬ በመውሰድ ልጅ እንዲያገኙ የሚያደርገው አሰራር ነው።
ከባልና ሚስቶች የሚወሰድ የዘር ፍሬን በመጠቀም ነው። ከሁለታቸው በመውሰድ ማለት ነው። ምን ማለት ነው? በተፈጥሮ ያ መራባት ወይም ደግሞ ማርገዝ ባትችል በቴክኖሎጂ ከውጭ አውጥቶ የተለያዩ እንትኖችን ኬሚካሎችን ተጠቅሞ ውህደት ፈጥሮ በ7 ቀን ውስጥ ሽል እንዲፈጥር በማድረግ መልሶ ወደ ማህፀኗ በመክተት የሚሰጥ የስነ ተዋልዶ አገልግሎት ነው ማለት ነው። ስለዚህ እሱን እንተገብራለን ማለት ነው። ምን ማለት ነው? የሌላ ሰው ዘር ፍሬ ባለመጠቀም የራሳቸውን ብቻ በመጠቀም አጠቃላይ ይህንን አገልግሎት እንዲያገኙ እንደ ሀገር ፈቅደናል ማለት ነው።
ከባለትዳሮች የዘር ፍሬ በመውሰድ ልጅ እንዲያገኙ የማድረጉ አሰራር ኢትዮጵያ ውስጥ እንዲጀመር መፈቀዱ ወደ ውጭ ይደረግ የነበረውን ጉዞና የውጭ ምንዛሬ ወጪን ያስቀራል ተብሏል።
ይህንን አገልግሎት እንፈልጋለን፣ አገልግሎቱ መቼ ነው የሚጀመረው እያሉ ተመዝግበው የተቀመጡ አካላት አሉ። ምናልባትም እነዚህ ሰዎች refer ሲደረጉ በቦርድ በጸደቀ ሪፈራል ነው የሚሄዱት። ሲሄዱ የሕክምና ወጪ ያስፈልጋቸዋል። ወጫቸው የ hard currency ያስፈልገዋል። ያንንም ጭምር የሚያስቀር ነው ማለት ነው። የትኛው የባልና ሚስትን የዘር ፍሬ ወስዶ የማዋሃድና መልሶ ወደ እናትየዋ ማህፀን በመክተት የሚወለደው ልጅ ማለት የምናደርገው የማዋለድ system ማለት ነው።
በአዋጁ ከተፈቀዱ አዳዲስ አገልግሎቶች ሌላኛው አስክሬንን ለምርምር መጠቀምና የአይን ብሌንን መለገስ የሚለውም ይገኝበታል።
አስከሬንን ለምርምር ለመጠቀም አዋጁ አካቷል። ይህን አዋጅ ሲፈቅድ ለተፈቀደላቸው ተቋማት ብቻ ኃላፊነት ሰጥቷል። ምን ማለት ነው? አንደኛ መጠቀም የሚቻለው ሰውየው በሕይወት እያለ ሲፈቅድ ነው። ሁለተኛ ደግሞ የቅርብ ዘመዱ ሲፈቅድ ነው። ሶስተኛ አስከሬኑ አንድ ሰው ከሞተ በኋላ 15 ቀን ድረስ ተጠብቆ ባለቤት ከሌለው ይህንን ለምርምር እንጠቀማለን ማለት ነው።
የጤና አገልግሎት አስተዳደርና ቁጥጥር አዋጅ የጤናው ዘርፍ እያደገ የመጣውን የሕዝብ ቁጥር መሰረት በማድረግ አገልግሎት ለመስጠት ያስችላልም ተብሏል።
ማንኛውም ጤና ተቋማት የግልም ሆነ የመንግስት በየደረጃቸው ያሉት ማሟላት ያለባቸውን ነገሮችም ያቀፈ ነው።
አዋጁ የጤና ቱሪዝምን ጨምሮ በኢትዮጵያ ሲሰሩ ያልነበሩ አዳዲስ የጤና አገልግሎቶችን ለመጀመር የሚያስችል ነው።
ተመልካቾች እዚሁ ጉዳይ ላይ እንቆያለን። የሀገር ጉዳይ አድርገን መርጠነዋል። በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያዎች እንዲሰጡን እንግዳ ጋብዘናል። በሕዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ታደለ ቡራቃ እዚህ ይገኛሉ። እናመሰግናለን ስለ ጊዜዎት። ቀደም ብለን አንድ መረጃ ደግሞ እንሰጥና ወደ እርስዎ ቆይታ እንመጣለን።
ጥሩ። አዎ እንግዲህ ከእንግዳችን በፊት አንድ ጉዳይ ላይ ተመልካቾች እናጋራ። የጤና አገልግሎት አስተዳደርና ቁጥጥር አዋጅ ጸድቋል። ቀደም ሲልም እኛ ስናነሳው ነበረ። በዚህ አዋጅ ደግሞ በተለይ በኢትዮጵያ ሲሰጡ ያልነበሩ የሕክምና አገልግሎቶችም የተካተቱበት አዋጅ ነው እና ሌሎችም ሰፋ ያሉ ድንጋጌዎች አሉ። እንደው ምን ምን ጉዳዮች አሉ፣ አስፈላጊነቱስ ምንድን ናቸው የሚሉትን ጉዳዮች ነው እያየን የምንቆየው። የጤና አገልግሎት አስተዳደርና ቁጥጥር አዋጅ ተብሎ ነው የሚጠራው ይህ አዋጅ። አዋጁ 12 ክፍሎች አሉት። ከዚህ በተጨማሪ ደግሞ በ60 አንቀጾች የተደራጀ ነው። እነዚህ ውስጥ የተለያዩ የአንቀጹ ላይ የተካተቱ አዋጆች ናቸው ያሉ።
አዋጁ ምንድነው አስፈላጊነቱ የሚለውን ስንመለከት የተሻለ አገልግሎት እንዲኖር ማድረግ ነው የመጀመሪያው። የጤና አገልግሎቶቹ በምን ያክል መጠን ያደጉ ናቸው የሚለው ከዚህ በፊት ጥያቄ ሲነሳ ነበር። ስለዚህ የተሻለ አገልግሎት ለመስጠት፣ የተደራጀ አገልግሎት ለመስጠት ለተገልጋዮች ያለመ ነው። ከዛ በተጨማሪ ደግሞ ዘመኑን ያማከሉ አገልግሎቶችን ማካተት ነው። ከዚህ በፊት ያልተካተቱ ወይም አገልግሎት ላይ ይውሉ ያልነበሩ የጤና አገልግሎቶች ነበሩ በኢትዮጵያ። እነዚህ የጤና አገልግሎቶች እንዲካተቱና ተገልጋዩ እንዲያገኛቸው ማስቻል ሌላኛው አገልግሎቶች ነው። ስለዚህ አዳዲስ አገልግሎቶችን በዚህ አዋጅ ውስጥ እንዲካተቱ ተደርጓል። የጤና ፍላጎትን ለማሟላትም እንዲሁ በርካታ የጤና ፍላጎት አለ በማህበረሰቡ ዘንድ የሚነሳ። ይህንን ፍላጎት ለማሟላትም እንዲሁ የዚህ አዋጅ አንዱ አስፈላጊነትን ፍትሐዊና ተደራሽነትን ማረጋገጥ፣ በራሱ ፍትሐዊ የጤና አገልግሎትን ማግኘት እንዲሁም ተደራሽነትን፣ ሁሉም የህብረተሰብ ክፍል የጤና አገልግሎትን ማግኘት መብት አለው። ስለዚህ ይህንን ተደራሽ ለማድረግ ደግሞ ይህ አዋጅ በዋናነት እንዲዘጋጅ አስፈልገዋል ማለት ነው። ከዚህ በተጨማሪ የጤና አገልግሎቶች ምንድን ናቸው? ምን ምን አዳዲስ የጤና አገልግሎቶች ውስጥ ተካተዋል በዚህ አዋጅ ላይ የሚለውን ስናይ የመጀመሪያው የአካል ልገሳና ንቅለ ተከላን በተመለከተ አዋጁ ላይ በዝርዝር ተቀምጧል። በፈቃድ የተመሰረተ መሆን አለበት። ግን ይሄ የአካል ንቅለ ተከላም ለማድረግ ወይም ልገሳ ለማድረግ ፈቃድ ላይ የተመሰረተ ካልሆነ አይደረግም። ለሚቋቋም ተቋም የሚሰጥ ነው ወይም ፈቃድ ላለው ተቋም፣ ህጋዊ እውቅና የተሰጠው ተቋም ነው ይህንንም ተግባራዊ ማድረግ የሚጠበቅበት። ማንኛውም የሕክምና ተቋም ይህንን አገልግሎት ሊሰጥ አይችልም ማለት ነው። ሌላኛው ደግሞ በሕክምና ቦርድም ሲረጋገጥ ነው። እንግዲህ የሕክምና ቦርዱ ለዚህ ራሱን የቻለ ፍቃድ ሲሰጥና ሲረጋገጥ መደረግ አለበት ብሎ ሲወስን የሚከናወን ይሆናል። ሌላኛው የአካል ክልከላ የሚደረግበት ነው። የአካል ልገሳ ክልከላ የሚደረግበትም ራሱን የቻለ በአዋጁ በግልጽ ተቀምጧል። የመጀመሪያው በሽያጭ ከሆነ ነው። ልገሳን ወይም የአካል ልገሳን በሽያጭ ማከናወን አይቻልም። ይሄ በአዋጁ በግልጽ ተደንግጓል ማለት ነው። ስለዚህ ይሄ ተግባራዊ ሊደረግ አይችልም፣ የተከለከለ ነው። ኢኮኖሚያዊ ጥቅምን ለማግኘት ሲባል፣ ስለዚህ እኔ የሆነ የኢኮኖሚ ትርፍ ለማግኘት ወይም የሆነ ጥቅም ለማግኘት ስል የአካል ልገሳ ላደርግ አልችልም። ስለዚህ ይሄ በጥብቅ የተከለከለ እንደሆነ በግልጽ ተቀምጧል። ከህጋዊ ልገሳ ስርዓትም ከወጣ ራሱን የቻለ በህግ የተደነገገ የልገሳ ስርዓት አለው፣ አካሄድ አለው። ይህንን አካሄድ የዘለለ ከሆነ ደግሞ ይከለከላል ማለት ነው። ሌላኛው የጤና አገልግሎት ተብሎ የመጣው በቴክኖሎጂ የታገዘ የስነ ተዋልዶ ሕክምናም የተመለከተ እንዲሁ በዚህ አዋጅ በግልጽ ተቀምጧል። በተፈጥሮ ልጅ መውለድ የማይችሉ ነገር ግን ደግሞ በቴክኖሎጂ ታግዘው የስነ ተዋልዶ አገልግሎት የሚያገኙበት መንገድና ልጅ የሚያገኙበትን መንገድ ያመቻቸ አገልግሎት ሆኖ መጥቷል። ባለትዳሮች በጽሁፍ ፈቃድ መስጠት ይጠበቅባቸዋል። ህጋዊ ባለትዳሮች መሆናቸውንም ማረጋገጫ እንዲሁ ለሚመለከተው ተቋም ማቅረብ አለባቸው። ስለዚህ እነሱም ደግሞ ፈቃደኛ መሆናቸውን በጽሁፍ ሲያረጋግጡ ብቻ ይህንን አገልግሎት ያገኛሉ። የዘር ፍሬ የሚሰበሰብበት ተቋምም እንዲሁ ይቋቋማል። ስለዚህ ህጋዊ የሆኑ ተቋማት ተቋቁመው እነዚህ ተቋማት ይህንን አገልግሎት የሚሰጡ ይሆናል ማለት ነው። እነዚህና ሌሎችም የሆስፒስ አገልግሎትም እንዲሁ በቴክኖሎጂ የተደገፈ ወይም የታገዘ የአተነፋፈስ ስርዓትንም የማቋረጥ እንዲሁ የተካተተበት አዋጅ እንደሆነ መመልከት እንችላለን። ይህን ጉዳይ ላይ እንግዲህ በሰፊ እየተመለከት ነው እንቆያለን።
አዎ፣ ወደ እንግዳችን እንሂድና የመጀመሪያው ቀደም ሲል እንግዲህ በተከታተልነው መልኩ አዋጁን የተወሰነ እኛ ለተመልካቾች መረጃ ይሰጣል በሚል ያዘጋጀነውን አቅርበናል። እርስዎ ደግሞ ሰፋ ያለውን መረጃ ይሰጡናል። የጤና አገልግሎት አስተዳደርና ቁጥጥር አዋጅ በቅርቡ በምክር ቤት ጸድቋል። ይህ አዋጅ ከመጽደቁ በፊት የነበረው ሂደት ምን ይመስላል ከሚለው እንጀምር።
አመሰግናለሁ። እንግዲያውስ የህግ የአጸዳደቅ ስርዓት አለው ምክር ቤት። መጀመሪያ በሚኒስትሮች ምክር ቤት ከታየ በኋላ ወደኛ ሲመጣ የመጀመሪያ ንባብ የሚባል አለ። የመጀመሪያ ንባቡን ለምክር ቤት አባላት በሙሉ ከተደረገ በኋላ ለሚመለከተው ኮሚቴ ይመራል። ይሄ እኛን የሚመለከት ስለነበር ጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴን የሚመለከት አዋጅ ስለነበር ወደኛ ተመርቷል ማለት ነው። ከዛ በኋላ በርካታ መድረኮችን አካሂደናል። በጣም ብዙ አነጋጋሪ በሆኑ መድረኮች አልፏል ማለት ነው። የመጀመሪያ መድረክ የሚባለው መድረክ በቋሚ ኮሚቴው በተከታታይ ተከታታይ ንባቦች ተካሂደዋል። ተከታታይ ክርክሮች ተደርገዋል። ለዚህም ደግሞ አስረጂዎች ቀርበው ማስረዳት አለባቸው። ይህንን ያረቀቁ አካላት ቀርበው የሚመለከታቸው አካላት እንዲያስረዱ አስረጂ መድረክ ተፈጥሮ ከጤና ከፍተኛ አመራሮች ወይም ሚኒስቴርና ሚኒስቴር ዴኤታዎች እንዲሁም የህግ ክፍሎቻቸው አማካሪዎቻቸው ሁሉ ቀርበው ለምክር ቤቱ ለቋሚ ኮሚቴው አስረጂ ሆነው ቀርቦ አስረድተዋል። ዋና ዋና የሚባሉ ጥያቄዎች ከቋሚ ኮሚቴው ከምክር ቤቱ ሕግ ክፍልም ቀርቦ ማለት ነው እና ከዛ በኋላ ይፋዊ የህዝብ ውይይቶች ተካሂደዋል ማለት ነው። በርከት ባለ መልክ አንዱ የህዝብ መድረክ የሚባለው ሁሉም አካላት የተሳተፉበት ማለት በሚቻል stakeholders ብለን የምንላቸው እነዚህ ባለድርሻ የዚህ ጉዳይ ይመለከታቸዋል የሚባሉ አካላት በሙሉ ቀርበው በምክር ቤቱ ጥሪ ተደርጎ ተወያይተዋል። ይመለከተናል፣ ይሄ ነገር ይነሳ፣ ይሄ ነገር አይግባ፣ ይሄ ነገር ይቀነስ፣ ይሄ ነገር ህዝባችንን እና ዘመኑን አይዋጅም የሚሉ ጉዳዮች በህዝብ ውይይቶች እንዲካሄዱ ተደርጓል። ከዛም ምክር ቤት አባላትም ከመደበኛ session ውጭ በሆነ መልክ በጉዳዩ ላይ ህዝባቸውን ወክለው እንደገና ለውሳኔ የሚሆኑ ሀሳቦች መጨመር መቀነስ ቢኖርባቸው የሚሉ ጉዳዮች ላይ ውይይቶች ተካሂደዋል። የምክር ቤቱ አማካሪ ኮሚቴ፣ አስተባባሪ ኮሚቴ የሚባሉ አካላትም በተከታታይ ውይይቶችን አካሂደዋል። ስለዚህ በርከት ያሉ መድረኮች ተካሂደዋል ብለን ስንል እነዚህን ሁሉ ያካታል። ከዛ ውጪ ከ20 በላይ ዩኒቨርሲቲ የጤና ሳይንስ ትምህርት ክፍሎች ውይይቶች አካሂደዋል። በዚህ ጉዳይ ጠርተን የክልል አጠቃላይ ከሁሉም ክልልና ሁለቱ ከተማ አስተዳደር ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢዎች እንደዚሁም ተገኝተው ውይይቶችን አካሂደዋል። የጤና ሳይንስ ኮሌጆችም ተገኝተው ውይይቶችን አካሂደዋል ማለት ነው እና ስለዚህ ሰፋፊ ውይይቶች በዚህ ጉዳይ ላይ ተደርጓል።
ጥሩ። ምናልባት እንግዲህ በዚህ ሂደት በደንብ ውይይት ከተደረገበትና ምክር ቤቱም ኃላፊነቱን ለመወጣት ይህን ያክል መንገድ ከተጓዘ በአዳዲስ በዚህ አዋጅ ላይ የተካተቱ አገልግሎቶች አሉና እነዚህ አገልግሎቶች ለምሳሌ ስነ ተዋልዶን በቴክኖሎጂ ታገዘ ማንሳት እንችላለን። በቴክኖሎጂ ታገዘ የእስትንፋስ ማቋረጥንም እንዲሁ ማንሳት እንችላለን፣ የሆስፒስ አገልግሎት። ስለዚህ እነዚህ ምን ያክል አስፈላጊ ናቸው የሚለው ታምኖበት ነው ወደዚህ ድንጋጌ ወይም ወደዚህ አዋጅ እንዲካተቱ የተደረገውና የአዋጁን አስፈላጊነት በደንብ ቢያነሱልን።
በጣም አመሰግናለሁ። እና እንግዲያውስ ይሄ አዋጅ በጣም ብዙ ነገርን ይቀይራል ተብሎ ከሚጠበቁ አዋጆች አንዱ አዋጅ ነው። ሰፊ ውይይትም የተደረገበት ለዛ ነው። በርከት ያሉ ጤና ሚኒስቴር እንግዳውስ አንጋፋ ከሚባሉ ተቋማት አንዱ ነው። በዚህ መልክ የደረጀ ሁሉንም አገልግሎቶችን ያካተተ የተገልጋዩንም የአገልጋዩንም ግዴታዎችን በሚገባ የደነገገ የተገልጋዮችንም የአገልጋዮችንም ግዴታዎችን በሚገባ የደነገገ አዋጅ በዚህ መልክ ከዚህ ቀደም አልነበረም ማለት ይቻላል። ስለዚህ አገልግሎትን ያሳልጠዋል ብለን ስንል፣ ያዘምነዋል ብለን ስንል ተገልጋዩ ምን ማድረግ እንዳለበት፣ አገልጋዩ ምን ማድረግ እንዳለበት በይፋ በአዋጅ መልክ በዚህ መልክ በስፋት ደንግጎ የቀረበበት ሁኔታ ዓለም አቀፍ ደረጃውን የጠበቀ አገልግሎት እንዲሰጥ እና ዜጎች በጤና ዘርፍ ማግኘት ያለባቸውን አገልግሎት በተሳለጠ መልክ በተቀናጀ መልክ ያገኛሉ የሚል እሳቤ ያለበት ከመሆን ጋር ተያይዞ ነው በአብዛኛው እነዚህ እንደ አስፈላጊነት የምናነሳቸው ነገሮች አሉት። ሁለተኛ በተበታተነ መልክ የነበረ አዋጅ ማለት ሕግ ነበረ ማለት ነው። ሕግ ብለን ስንል ማንዋል ሊሆን ይችላል። ታችኛው ሕግ ብለን የምንለው እነዚህ መመሪያዎች ሊሆኑ ይችላሉ፣ ደንቦች ሊሆኑ ይችላሉ እና በነዛ መልክ በተበታተነ መልክ እንደየተቋማቱ አይነት ይሰጥ የነበረው አገልግሎቶች ከፍ ባለ መልክ አስገዳጅ በሆነ መልክ ተጠያቂነትን በየደረጃውና አሁን እንዳልኩም አገልግሎት በሰጪውና ተቀባዩ መካከልም ያለውን ግንኙነት በጣም ሊያሳልጥ በሚችል መልክ ሊያዘምነው በሚችል መልክ።
ዶክተር ይቅርታ ላቋርጦትና እዚች ጋር አዋጁ አሁን ላይ ያለው ብዙ ሰፊ ጉዳዮች አሉት። ቀደም ሲል እርስዎም እንዳሉት የጤና አገልግሎቱን ለማሻሻል አጠቃላይ ሀሳቡ ነው። ጥራቱን የጠበቀ፣ በቴክኖሎጂ የታገዘ፣ ዘመኑን የዋጀ ብዙ ልንል እንችላለን ስለ አዋጁ። ነገር ግን አነጋጋሪ ሆነው እዚህ የተቀመጡ የአዋጁ አካሎች አሉት አይደለም? አንደኛው በመሳሪያ የታገዘ የአተነፋፈስ ስርዓትን ማቋረጥ፣ አስከሬን ለምርመራ ማዋል፣ መውለድ ላልቻሉ ባለትዳሮች የዘር ፍሬ በመውሰድ ልጅ እንዲያገኙ ማድረግ። እነዚህ ምን ማለት ናቸው? እንዴት ነው የሚተገበሩት? ለምሳሌ ብንወስድ በመሳሪያ የታገዘ የአተነፋፈስ ማቋረጥ እንዴት ነው ተግባራዊ የሚሆነው? ያው እኛ ሀገር በእምነት ውስጥ ያለን እንደመሆናችን ብዙ ጥያቄዎች ይነሳሉ። በምን አይነት የከፍታ የቴክኖሎጂ ደረጃ ነው አንድ ሰው ከዚህ በኋላ ሊተርፍ ስለማይችል በቴክኖሎጂ ታግዞ አገልግሎት አተነፋፈሱ ይቋረጣል የሚባለው? እንዴት ነው የሚተገበሩት? አጠር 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 እያደረጉ ይንገሩ።
አመሰግናለሁ። የአተነፋፈስ ስርዓትን በሚመለከት የተነሳው ጉዳይን ከተሻሻሉ ነጥቦች አንዱ ነው። በዚህ አዋጅ ላይ ወደ 96 ነጥቦች ያክል አሻሽለናል። የወጡ አሉ። ከነዚህ ውስጥ የአተነፋፈስ ስርዓት የሚባለው የቀረበውን እንትን አንቀጽ ያሻሻልነው አንቀጽ ነው አንዱ። የተሻሻለው ምንድን ነው?
እሺ፣
አንቀጹ አስፈላጊነት ምንድን ነው የሚሉ ነገሮችን በአጭሩ ማንሳት ፈልጋለሁና የተሻሻለው በፊት በሐኪሞች simply የሚል ነገር ነበረና ሐኪሙ አንድ ሐኪም በሚሆንበት ጊዜ ማለት የተለያየ ነገር ሊፈጠር ይችል ይሁን እንደሆን ተብሎ ጥርጣሬ ሊፈጥር ስለሚችል በሶስት ሐኪሞች የሚል እንዲገባ ተደርጎ ነው የተስተካከለው። በምክክር በውሳኔ መሆን አለበት የሚል ማለት ነው። ያ የሆነበት ምክንያት እዚህ ጋር ይሄ አንቀጽ የገባበት ምክንያት ለዜጎች ካለው ጥንቃቄ፣ ለዜጎች ካለው ክብር የተነሳ የገባ አንቀጽ ነው። በመሳሪያ ብቻ ነው ምለው፣ በመሳሪያ ብቻ ላይ የተመሰረተ የአተነፋፈስ ስርዓትን ስለማቋረጥ ነው ምለው። በመሳሪያ ላይ ብቻ ማለት ሰውየው የማይተነፍስ ማለት ነው። ሰውየው የማይተነፍስ በመሳሪያ ላይ ብቻ የተመሰረተ ማለት ነውና ያ ሊሆን የሚችለው፣ ያ ሊቋረጥ የሚችለው ሶስት መሰረታዊ ወይም አራት መሰረታዊ ነገሮችን ሲያሟላ ነው። አንደኛው የልብ ስርዓት ወደማይመለስበት ደረጃ ሲደርስ፣ ሁለተኛ የአተነፋፈስ ስርዓቱ ወደማይመለስበት ደረጃ ሲደርስ፣ ሶስተኛ የአንጎል ሞት ሲረጋገጥ፣ አራተኛ ይህ ስለመሆኑ ማን ያረጋግጠዋል የሚለውን በሶስት በዘርፉ ወይም እየተከታተለ ያለውን ሐኪምን ጨምሮ ሶስት ሐኪሞች ይሄ ስለመሞቱ ከመሳሪያ ውጭ በሆነ ሁኔታ ሊኖር የማይችል የመሳሪያ ምልክት ብቻ ከውጭ የሚገባው ኦክሲጅን እንጂ ውስጥ circulation እንደሌለ ስለመሞቱ ሲያረጋግጡ ብቻ ነው።
የአንጎል ሞት ምን ማለት ነው?
አንጎል ሞትን በአዋጁ ተተርጉሟል። አንጎል ሞት ምን እንደሆን፣ አንጎል ሞት ሞት የሚባለው ምን ሲሆን እንደሆን በሚገባ ተተርጉሟል። አንጎል ሞት ብለን ስንል አንዱ የንዝረት የሌለው ወይንም የእጅ ስታንቀሳቅሺ አይናችን በራሱ ይርገበገባል። ዝም ብሎ ለምሳሌ እጅ ማንኛውም ሰው በአውቆም unconscious ም conscious ም የሆነ ነገር ሲመጣ አይኑን ይከፍታል፣ ይዘጋል። ይሄ conscious የሆነ sense ማድረግ ነው። ይሄን ማድረግ በማይችልበት፣ ሁለተኛ ላንቃችንን ለምሳሌ ስነካ የ conscious ም unconscious ም ስሜት ይሰጣል። ስሜት የማይሰጥበት፣ ማን እንደሆነ የማይለይበት፣ ስለ ራሱም ሆነ ስለ ሌሎቹ ምንም አይነት መረጃ መስጠት የማይችልበት ደረጃ ሲደርስ።
እነዚህ አራቱ መስፈርቶች አራት ብሎ አንስተውልናል። እነዚህ አራቱ መስፈርቶችን ለማረጋገጥ የሚያስችል ራሱን የቻለ የተደራጀ አቅም አለን ወይ? በተለይ ከቴክኖሎጂ ጋር ተያይዞ ያለን አቅም ምን ደረጃ ነው? ይህንን ለማረጋገጥ የሚያስችል አቅም ገንብተናል ወይ የሚለው በደንብ ከባለሙያው አቅምም አለ፣ እውቀትም አለ፣ ክህሎቱ አለ።
ከባለሙያው በተጨማሪ ማለት ነው።
ከዛ በተጨማሪ በቴክኖሎጂ እኛ የተደራጀን ነው ወይ? ይህን ተግባራዊ ለማድረግ ያስችለናል ወይ የሚለው።
በጣም አመሰግናለሁ። እንግዳውስ አሁን ቴክኖሎጂ ብለን ስንል፣ አዘመን ነው ብለን ስንል ይሄ መሳሪያ ከዚህ ቀደምት በዛ መልክ አልነበረም። አሁን እነዚህ መሳሪያዎች መኖራቸው ራሱ እየዘመነ ነው ማለት ነው። እነዚህ መሳሪያዎች ምናልባትም በተለያዩ ተቋማት ውስጥ አንድ፣ ሁለት፣ ሶስት እንደዚህ አይነት እየሆኑ minimum ምናልባትም በኢትዮጵያ በሁሉም ሆስፒታሎች 5% ካሉ አልጋዎች የዛን አይነት አገልግሎት ሊሰጡ ወደሚችሉበት ሊያመሩ እንደሚችሉ ይጠበቃል። በዓለም ያለው trend የሚያሳየው እንደዚህ በተኝቶ ታካሚዎች ወይም በ ICU ክፍሎች ጋር ያለው አገልግሎት ጋር ተያይዞ ያሉት 10% ወደዚህ ሊደርስ እንደሚችል የዓለም አቀፍ ስታንዳርዶች አሉ። እኛ ካለን አቅም አንጻር 5% ወደ ለመድረስ እየታሰበ ያለ ነገር አለ። ስለዚህ ወደዛ እየደረጀ እየሄደ ነው። Partially ም ደግሞ እነዚህ አገልግሎቶችን በሚሰጧቸው ተቋማት ውስጥ ይሄ አለ ማለት ነው። አቅሙ አለ ማለት ነው።
አለ። ስለዚህ በማን ፈቃድ ነው ይሄ አገልግሎት የሚሰጠው? የአተነፋፈስ ስርዓቱን ማቋረጥ ያ ሰው already ችግር ላይ ነው ያለው ወይ ደግሞ መንቀሳቀስ አይችልም፣ ራሱን አያውቅም። ቀደም ሲል እንዳሉት ባሉት መስፈርቶች በማን ፈቃድ ነው ይሄ የአተነፋፈስ ማቋረጡ የሚደረገው?
አተነፋፈስ ፈቃዱን በሚመለከት፣ የዚህ ሕክምና አሰጣጥን በሚመለከት ሕክምና በሙሉ በፈቃድ የተመሰረተ እንደሆነ አሁን በገለጻችሁት በሰጣችሁት መረጃ ውስጥ ያለ አንዱ ነጥብ ነው።
አዎ።
ፈቃድ ላይ የተመሰረተ ነው ብለን ስንል ፈቃድ በራሳቸው የሚሰጡ ሰዎች አሉ።
ፈቃድ መስጠት በማይችልበት ሁኔታ ውስጥ ያሉ ሰዎች አሉ።
ሁኔታ ሲሆን
እነዛን ደግሞ የቅርብ ዘመዶቻቸው በሕግ የተደነገገ የቅርብ ዘመድ ማን ነው የሚል አለ ማለት ነው። ስለዚህ የቅርብ ዘመዱ እናቱ፣ አባቱ፣ ባል፣ ሚስት፣ ልጅ፣ አጎት፣ አክስት ብለን የምንላቸው እነዚህ አካላት ይፈቅዳሉ ማለት ነው በሕግ የተደነገገው መሰረት።
ጥሩ። እነዚህ ይህን አካሄድ ተከትለን የምንፈጽመው ከሆነ በተለይ ይሄ የእስትንፋስ ማቋረጥ በቴክኖሎጂ ታግዞ በስነ ተዋልዶ ጋርም ተያይዞ በቴክኖሎጂ ያለው ትንሽ በህብረተሰቡ ዘንድ የሚነሱ ጥያቄዎች አሉበት አሁን ላይ። ምክንያቱም 98% የሚሆነው ኢትዮጵያዊ አማኝ ነው፣ የራሱ የሆነ የሚከተለው ሃይማኖት አለው። የነበርንበት ደግሞ ባህል፣ ወግ በራሱ ማንነት በራሱ እነዚህን ተግባራዊ ለማድረግ የቅቡልነት ጥያቄዎችን እንዲሁ እያስነሳ ነው የሚገኘውና ምን ያክል ታስቧል? ይሄ ያለን ባህል፣ ያለን ሃይማኖት፣ ያለን እምነት ጋር የማይጋጭ ነው የሚለው በደንብ ታስቦበታል ወይ?
በጣም አመሰግናለሁ። ከየትኛውም ሃይማኖት ከየትኛውም እምነት ጋር አይጋጭም። ለምንድን ነው የማይጋጨው? ይሄ አይነቱን አንቀጽ 13 ንዑስ አንቀጽ 3 ላይ በማንኛውም ሁኔታ በሕክምና ህይወትን ማሳጠር የተከለከለ መሆኑን ተደንግጓል። በዚያ አዋጅ በማንኛውም ሁኔታ ህይወትን ማሳጠር አይቻልም። ይሄ በህግ ተደንግጓል ማለት ነው። ስለዚህ ለዜጎች ህግ ነው ዋስትና የሚሰጠው እና ግለሰቦች በፈቃድ ዋስትና ሊሰጡ አይችሉም። በፈቃዳቸው ዋስትና ሊከለክሉ አይችሉም። የዜጎችን ዋስትና የመኖር ዋስትና በሚመለከት ዋስትና የሚሰጠው ህግ ስለነበረ በህግ ይህን ደግሞ በማንኛውም ሁኔታ ብለን በማንኛውም ሁኔታ በሕክምና ህይወት ማሳጠር የተከለከለ መሆኑን ተደንግጓል ማለት ነው። ስለዚህ ግልጽ የሆነ ዋስትና የሚሰጠው ለየትኛውም ሃይማኖት ለየትኛውም በሃይማኖቱ ከሚያምነው እምነት ውጭ እንደ ዜጋ ዋስትና የሚሰጠው ህግ ስለሆነ በዛ መልክ ተደንግጓል ማለት ነው። ይሄን የሚያረጋግጠው የተለያዩ ጥያቄዎች እየቀረቡ እንዳሉ እንሰማለን እና አንዱ ረዥም ጊዜ በመሳሪያ ላይ ብቻ ቆይቷል፣ መሳሪያው ይቋረጥልን ብሎ ወላጆች ጥያቄ፣ የቤተሰብ ዘመድ ጥያቄ ይህ ለሐኪሞች ይቀርባል። ማቋረጥ አይችሉም ይሄ ከሌለ ማለት ነው። ይሄ ቢኖረውም ደግሞ ማቋረጥ አይችሉም ካልሞተ። ስለዚህ መሞቱ መረጋገጥ ያለበት በእንዲህ አይነት condition ውስጥ ያለውን ሞቷል ብሎ ቤተሰብ ሊያረጋግጥ አይችልም። በዚህ አይነት ሁኔታ ውስጥ ያለውን ያተነፋፈስ በዚህ በቴክኖሎጂ የታገዘውን part በቴክኖሎጂ የታገዘ እገዛ ሊያደርጉ ሊያክሙ ያሉ ሊያድኑ ያሉ ሐኪሞች ናቸው የሚወስኑት እንጂ ወላጆች or any layman እኔ ገብቼ ለዛ part እኔ layman ነኝ እዛ part ገብቼ መወሰን አልችልም ማለት ነው። ስለዚህ ሐኪሞች ትልቁ ጎላቸው መታደግ ነው። የተሰጣቸውም ተልእኮ መታደግ ነው። ቃለ መሃላም ገብቶ ወደ ስራ የገቡት ለመታደግ ነው፣ ለማዳን ነው።
ለማዳን ነው።
ስለዚህ የሰው ህዝባችን በሐኪሞች ላይ ያለው ከፍተኛ እምነት እንደመኖራቸው እናውቃለን። ያንን እምነት ተከትሎ ደግሞ ሐኪሞች ለማዳን ነው የሚረባረቡት። ሊድን አይችልም፣ ሞቷል፣ የለም ብሎ ምሉት እነሱ ናቸው።
ስለዚህ በሶስት ሐኪሞች ሲረጋገጥ ይሄ አገልግሎት ይሰጣል።
ሲረጋገጥ
መልካም። ሌላኛው ደግሞ በጣም ትንሽ ግርታን የፈጠረ የነበረው መውለድ ካልቻሉ ባለትዳሮች የዘር ፍሬ በመውሰድ ልጅ የሚያገኙበትን አሰራርም ነው በኢትዮጵያ እንዲጀመር ወይ ደግሞ በአዋጁ እንዲካተት የተደረገው። ይሄ ምን ማለት ነው? እስቲ በደንብ ገለጽ አድርገው ይንገሩን ይህን ጉዳይ።
በጣም አመሰግናለሁ። ይህ አዋጅ በመጣበት ጊዜ የነበረው በዚህ አንቀጽ 30 በዚህ አዋጅ ላይ አንቀጽ 30 ላይ የተደነገገው ድንጋጌ ነው። ይህን ድንጋጌ እኛ አሻሽለነዋልም አስወጥተነዋልም።
ምንድን ነው የወጣው? ምንድን ነው የተሻሻለው?
አዎ፣ በጣም አመሰግናለሁ።
እስቲ
የተሻሻለው ምንድን ነው? በመጀመሪያ ባለትዳሮች ሆነው ሲያመለክቱ እንዲና እንዲህ ሲሆኑ የሌላን ዘር ነበር የሚወስዱት፣ እንዲወስዱ ነበር የሚደነግገው ማለት ነው።
እስከ ዛሬ የነበረው
No አይደለም፣ አዋጁ ላይ የመጣው እስከ ዛሬ እየተሰጠ አይደለም ይሄ እና ዘር መሰባሰብ አለበት፣ ከሴቶች እንቁላል መሰባሰብ አለበት፣ ከወንዶች sperm መሰባሰብ አለበት። ይሰባሰብና በእንዲህ አይነት መሃን ለሆኑ በተፈጥሮ መውለድ ለማይችሉ ለመስጠት የሚደነግግ ወይም እንዲሰጥ የሚደነግግ ሀሳብ ያለው አዋጅ ማለት ረቂቅ አዋጅ ነበር የመጣው።
የመጣው
በዚህ ረቂቅ አዋጅ አንቀጽ 30 ላይ ያለው completely እንዲወጣ ተደርጓል።
ማለት አንቀጽ 30 ንዑስ አንቀጽ 3 አራት ንዑስ አንቀጾች አሉት። አራቱም ንዑስ አንቀጾች ወይም አንቀጽ 30 ሙሉ በሙሉ እንዲወጣ ተደርጓል። ይሄ እንዲወጣ የተደረገው ዘር ማሰባሰብ እና መለገስ የሚሉ ጉዳዮች ያሉበት ነው። ይሄ አንደኛው ይሄ እንዲወጣ የተደረገበት ምክንያት ህገ መንግስታዊ ይዘት ጋር ተያይዞ ከህገ መንግስት ጋር የሚጋጭ ነገር አለው። እንዴት ነው ከህገ መንግስት ጋር የሚጋጨው? አንቀጽ 36 ህገ መንግስት አንቀጽ 36 ንዑስ አንቀጽ 2 ላይ ህግ አውጪውን ህግ በሚያወጣበት ጊዜ ለማን ቅድሚያ እንዲሰጥ ህገ መንግስቱ ያዛል። ለወላጆቹ ሳይሆን እኛ እንወልዳለን ብሎ ለሚሉ ለተስማሙት ሳይሆን ቅድሚያ መሰጣት ያለበት ለልጆቹ ነው። በቀደምትነት የልጆች ጉዳይ መታየት አለበት ይላል። ስለዚህ የልጆቹን ጉዳይ ማህበራዊ ቀውስ ውስጥ ሊከታቸው ይችላል። እነዚህ የሚወለዱ ልጆች ማህበረሰባችን ለምን ቀውስ ውስጥ ይከታል የሚል ነገር መነሳት ያለበት ጉዳይ ይመስለኛል። አንደኛው ከሃይማኖት አንጻር የሚነሱ ነገሮች አሉ። Normal የቅቡልነት ጥያቄ በጣም በስፋት ይነሳል።
ቅቡልነት ጥያቄ።
ባወያየንበትም ጊዜ እንግዲያውስ በርካታ መድረኮችን አካሂደናል ብለን ስንል ህዝብ እንዲደመጥ ነው። በርካታ መድረኮችን አወያይተናል ብለን ስንል የህዝብ ድምፅ ለመሆን ነው። ህዝብ ይሄን በዚህ መልክ የሚሆነው ከማህበረሰባችን ባህል ጋር አይሄድም፣ እሳቤ ጋር አይሄድም፣ ሃይማኖት ጋር አይሄድም ብሎ ስል ይሄን በጥልቀት ለመመርመር ነው የምናወያየውና ባደረግናቸው መድረኮች ሁሉ ይሄ ከሃይማኖት ጋር እንደማይሄድ በጣም በስፋት ተተችቷል። ማህበራዊ ቀውስ እንደሚፈጥር በስፋት ተነስቷል።
ጥሩ። ይሄ እንደዛ ከሆነ የትኛው ነው ታዲያ አሁን ላይ ወደ ተግባር እንዲመጣ የተደረገው የምትለዋን በግልጽ ባጭሩ ነው።
አሁን እንዴት ነው የሚተገበረው? አጠር አድርገው ይንገሩ።
ስለዚህ የህገ መንግስት መሰረት አድርገን ለልጆች ቀደምትነት በቀደምትነት ስለ ልጆች መታሰብ አለበት የሚለው እሳቤ ይዘን አንቀጽ 30 እንዲወጣ ተደርጓል። በቴክኖሎጂ የታገዘ እርስ በርሳቸው ከወንዱ ከራሱ ተወስዶ ከሴቷም ከራሷ ተወስዶ ለራሳቸው የሚሰጥ ሕክምናን ፈቅደናል ማለት ነው።
አገልግሎቱ አለ አሁን ቴክኖሎጂ
የቴክኖሎጂው አለ። ቴክኖሎጂ ግን ዘር ማሰባሰብ ከአንዱ ወስዶ ለሌላ መስጠት በጥብቅ የተከለከለና በከባድ እስራት ሊያስቀጣ የሚችል፣ ግለሰቦችን ይህንን የሚያደርጉ ሐኪሞችን ተቋማትንም በከባድ ቅጣት ሊያስቀጣቸው የሚችል፣ ተቋሙን እስከ ማዘጋት ሊያደርስ የሚችል እንዲሆን
ጥሩ።
የህግ ማዕቀፍ ተዘጋጅቷል።
ተደንግጓል፣ ተዘጋጅቷል።
ጥሩ። እሺ፣ ከዛ በተጨማሪ ግን በደንብ መነሳት ያለበት ጉዳይ በተለይ የአካል ልገሳም ለማድረግም ይሁን በቴክኖሎጂ የታገዘ ደግሞ የስነ ተዋልዶ ተግባርም ለመፈጸም እስከ ውጭ ድረስ ሂደው ተግባራዊ የሚያደርጉ ዜጎች እንዳሉ አሁን ላይ መረጃዎች አሉና ይሄ ደግሞ በጣም ከፍተኛ የሆነ ወጪ የሚያስወጣ ነውና ከወጪ አኳያ ሌሎችንም የሕክምና አገልግሎቶች ለማግኘት እንዲቻል ምን ያክል ታሳቢ ተደርጓል? በአዋጁ ወጪን ያማከለ የማህበረሰቡን አጠቃላይ የኢኮኖሚ አቅም ያማከለ የሕክምና አገልግሎት ለመስጠት እንዲቻል ባጭሩ እስኪ እናንሱልን።
በጣም አመሰግናለሁ። አሁን ባለን መረጃ አሁን የፈቀድነውን ሕክምና ሊታከም የሚችል በርካታ መሃኖች እንዳሉ መረጃዎች አሉ። ከአምስት አንዱ አሁን በሰጠነው ሕክምና ከአምስት ባለትዳሮች አራቱ አሁን በሰጠነው ሕክምና ሊታከሙ እንደሚችል የጤና አገልግሎት ወይም ጤና ተቋማት መረጃ አለ ማለት ነው። ከአምስቱ ባለትዳሮች አራቱ አሁን በሰጠነው መሰረት ወይም ቴክኖሎጂ ከራሳቸው ለራሳቸው ብቻ ያለ ልገሳ፣ ከሌሎች ልገሳ ሳያስፈልግ ወይም ሳይደረግ ማለት ነው። ይሄን ልገሳ በጣም በከባድ ሁኔታ ተከልክሏል ማለት ነው። ስለዚህ በዛ መልክ ይታከማሉ፣ ወጪንም ይቀንሳል፣ ዜጎችም ይጠቀማሉ ብለን እናስባለን።
ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲሰጡን የጤና ሚኒስቴር ባለሙያዎችን ወይ ደግሞ ኃላፊዎችን ለማነጋገር ሞክረን ነበረ፣ አልተሳካልንም። እንግዳችንን እጅግ አድርገን እናመሰግናለን። በሕዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ታደለ ቡራቃ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እናመሰግናለን። በጣም አመሰግናለሁ።